ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን፣
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ እግዚአብሔር ይባርክልን።
አሜን። አሜን።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንደ እግዚአብሔር ቸርነት የወህኒ ቤት ስብከት ክፍል 15 ላይ ደርሰናል። እንግዲህ በመሀል አንዳንድ ነገሮች እየገቡ የምናያቸው ብዙ ነገሮች ስላሉ እግረ መንገዳችን የተማርናቸው ብዙ ነገሮች አሉ። በዛ መሰረት ነው ክፍሉ እየጨመረው የሄደው። ያም ሆነ ዋናው ትልቁ ነገር መማራችንን፣ አንዳንድ ነገሮችን መረዳት ያለብንን መረዳት ነው ትልቁ ነገር። እና ዛሬ ከዚህ ነው የምንነሳው። ይሄንን ባለፈው ተመልክተነዋል። ወደዚህ የመጣንበት ምክንያት ሁለተኛ ሌሎች ግን ክርስቶስ በሞቱና በትንሣኤ መካከል ባለው ጊዜ ወደ ወህኒ ሄዶ በኖህ ዘመን ከሰው ልጆች ጋር ለተጋቡትና ለወደቁት መላእክት ወንጌልን ሰብኳል ይላሉ ብሎናል። እንግዲህ ይሄ አነጋጋሪ ስለሆነ ነው፣ ከነዛው ጨርሰነው ነበረ። እነዚህ ጥቅሶች ግድ በእነዚህ ጥቅሶች ዙሪያ መነጋገር ስላለብን ነው። ይሄም ብቻም ሳይሆን ሰዎች በውጭ ይሰማሉ ይህንን ትምህርት ማለት ነው። በዛ ላይ በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 እስከ 4 ያለውን ትምህርቱ ልክ አይደለም ብለዋል። ማለትም እነዛ መላእክት መሆን አለባቸው እንጂ ሰዎች አይደሉም የሚል ማለት ነው። ይሄን የሚሉበት ምክንያት እንግዲህ ብዙ መጽሐፍ ስለጻፉ፣ ብዙ ስብከት ስለሰበኩ፣ ከአንዱ ተቀብሎ ያን ነገሩን ሳያዩ ብዙ ስለሄዱበት ማለት ነው። እና የጴጥሮስን መልእክት ላይ ጥሩ አስተምራል፣ ይሄኛውን ግን ልክ አይደለም ብሎ አስተያየት ሰጥቷል። እኔ አሁን እሱ ልክ ነህ ልክ አይደለም ለሚለው ሳይሆን ሌሎቹም እንደዚሁ የሚጎዱ ስለሆነ እነዚህ እነሱ ሰብስበው ያመጧቸው ጥቅሶች ምን ያህል ከኦሪት ዘፍጥረት ምዕራፍ 6 ጋራ ግንኙነት እንዳላቸው ማየት አለብን። በሌላ መልኩም እዚህ ያላችሁም ሆነ ይህን ነገር የምትሰሙት ሁሉ በአጠቃላይ በኦሪት ዘፍጥረት ምዕራፍ 6 ላይ ያለው ሐሳብ በተዛባ ትክክል ባልሆነ መንገድ ትምህርት ሰጥቶበታልና ያ ከሰው አእምሮ ተጠርጎ መውጣት አለበት። እና ስለዚህ ዝም ብለን አይደለም፣ በእግዚአብሔር ቃል ግን ትክክል አለመሆኑን አይ እኔ ተስማምቶኛል ብሎ ሚስ ካለ የራሱ ጉዳይ ነው። ግን እነሱ ተሳስተው ሌሎችን እንዳያሳስቱ እነዚህን ጥቅሶችን አጠራቅመው አምጥተዋል። ግድ መላእክት መሆን አለ ማነው የወደቁ መላእክት መሆን አለባቸው ለማለት ነው እነዚህን ጥቅሶች ከየቦታ ሰብስበው ያመጡት። ስለዚህ ምን አሰብኩኝ እኔ፣ ለምንድን ነው እነዚህን ጥቅሶች በሙሉ ማናያቸው? እነሱ እንደሚሉት ከሆነ እነሱ ከሚሉት ጋር የሚቃረኑም ከሆነ ለምን አናያቸውም? እንደገናም ትልቁ ችግር የእግዚአብሔር ልጆች የሚል አለ እዛ አካባቢ ላይ። የእግዚአብሔር ልጆች የሚለው በመጽሐፍ ቅዱስ በአጠቃላይ ለመላእክት ብቻ የሚሰጥ አድርገው ወስደውታል። ይሄ ስህተት ነው። ይህን ሁሉ እንድናይ ለማለት ነው ወደኋላ የመለስነውን እንጂ ይህን አልፈነው ነበር። ይሄን ነው። ስለዚህ ምንድነው አሁን እዚህ ላይ እንግዲህ ታውታላችሁ ከነዚህ ጋር ያቆራኙትን እንዳርጉት ኦሪት ዘፍጥረት ምዕራፍ 1 ቁጥር ማን ምዕራፍ 6 ቁጥር 1 እስከ 4፣ ለጴጥሮስ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4፣ ይሁዳ 6 ጋር ያነጻጽሩ ይላል። አሁን እንግዲህ ይህን ለማነጻጸር ነው። በምንም ተአምር ግንኙነት የላቸውም። ደግነቱ ደግሞ ልክ እንዳወቁና እንደተረዱ አድርጎ አነጻጽሩ፣ ምንም ችግር የለም እናነጻጽረዋለን፣ እናየዋለን፣ ግን አይደለም። ያው ተመልከት፣ እነኚህ ነው አሁን እንዲህ የሚመጡት። እነኚህ ጥቅሶች ሁሉ ከኦሪት ዘፍጥረት ጋራ ምንም ጥቅስ ግንኙነት የላቸውም። እሱን ለማየት እንድንችል ብዬ ነው። እና በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ የእግዚአብሔር ልጆች የተባሉትም በኢዮብ ተመልከት እንግዲህ አሁን ከኢዮብ ጋራም አይገናኝም። በኢዮብ 1:6፣ በኢዮብ 2:1 የተጠቀሱት መላእክት እንደሆኑ ይናገራሉ። ይሄ እነዚህ ጥቅሶች በአጠቃላይ በምንም ተአምር በየቦታ ያሉት ማለት ነው። ለምሳሌ በኦሪት ዘፍጥረት ያለውና በኢዮብ ያለው ምንም ግንኙነት የለውም። ግንኙነቱ ምንድነው? የእግዚአብሔር ልጆች የእግዚአብሔር ልጆች የሚለው ብቻ ነው።
ግን ነገሩን በቅጡ ካየነው በፍጹም አይገናኙም እነኚህ ማለት ነው። ስለዚህ እነዚህን በቅጡ ማየት ስላለብን፣ የምናጠናው መጽሐፍ ቅዱስ ስለሆነ፣ እነሱ እንግዲህ በዚህ ላይ አሁን ያ ነገር እንዳይፈርስባቸው ትግል እያደረጉ ነው። ለምን? ብዙ አስተምረውበታል፣ ብዙ መጽሐፍ ጽፈውበታል። ዝም ብዬ አይደለም፣ ያው ከአንድም ሁለት ሰዎች ሁለት ክፍሎች እንደጻፉ እኛም አይተናል እዚህ ላይ። ያ እንዳይፈርስባቸው ነው አሁን በዛ ላይ ያልከው ትክክል አይደለም ሊሉኝ የቻሉ ማለት ነው። እና ለእነዚህ ክፉ መላእክት የተነገረ መልእክት ድል መመታታቸውን የሚያመለክት ሊሆን ይችላል ብላል። ይሄ ሳምንት አይተናል። አሁን ወደዚህ የተመለስነው፣ ልብ አድርጉ። አሁን ወደ ጥቅሱ እንሄዳለን። ወደ የት ጥቅስ ነው የምንሄደው? ወደ ኦሪት ዘፍጥረት መጽሐፍ ቅዱሳችሁን ታወጣላችሁ።
ምዕራፍ 6።
በመጽሐፉ ብቻ ተመልክታችሁ ያንን ነገር መላእክት አለመሆኑን ማረጋገጥ ራሳችሁን ቻሉ። ከኔ አንደበት የሚወጣን ብቻ አትጠብቁ። መጽሐፉን በስነ ስርዓቱ እናንብብና መላእክት ናቸው አይደሉም የሚለውን ለመውሰድ ማለት ነው። ምንድን ነው የሚለው? የእግዚአብሔር ልጆች፣ ምንድን ነው? የእግዚአብሔር ወይም የአምላክ፣ ይሄ ርዕሱ ርዕስ አድርጌ የሰጠሁት ነው። የእግዚአብሔር ልጆች የሚለው ወደፊት በዚህ ርዕስ ነው የምንሄደው። ይሄ ንዑስ ርዕስ ይሆናል። በወህኒ ቤት በሚለው ስር የሚሆን ንዑስ ርዕስ ይሆንልናል ማለት ነው። ይሄንን እስኪጨርስ ድረስ በዚህ ርዕስ ነው የምንሄደው ማለት ነው። ምን በሚለው? የእግዚአብሔር ልጆች። ለምንድን ነው ይህንን የፈለግነው? መላእክት ብቻ ናቸው ወይ የእግዚአብሔር ልጆች የሚባሉት? እነሱ በየቦታ የእግዚአብሔር ልጆች፣ የእግዚአብሔር ልጆች ተብሎ የተቀመጠውን በሙሉ ወስዶ ለመላእክት ሰጡ ማለት ነው። መሆን የሌለበት ነው። መጽሐፉ አይፈቅድም። መላእክት የእግዚአብሔር ልጆች የተባሉበት ቦታ አለ። ሰዎች ደግሞ የእግዚአብሔር ልጆች የተባሉበት ቦታ አለ። ለሰው የሚሰጠውን ለሰው መስጠት አለብን እንጂ የእግዚአብሔር ልጆች ስላለ ብቻ ሁሉንም መላእክት ናቸው ማለት ስህተት ነው። ወይንም በመጽሐፉም በውል ማለት በግንዛቤ አለማንበብ ነው የሚሆነው። ስለዚህ ለዚህ ነው ርዕስ የሰጠሁት። ይሄ አሁን ንዑስ ርዕስ ነው፣ በእንትኑ ስር የሚሆን ማለት ነው። የእግዚአብሔር ወይም የአምላክ ልጆች የሚል ስም ወይም ስያሜ፣ ስም ስያሜ ታውቁታላችሁ፣ ይገባችኋል ብዬ ተስፋ አደርጋለሁ። ስም ወይም ስያሜ በመጽሐፍ ቅዱስ ውስጥ በብዙ ስፍራ ይገኛል። አሁን የብሉይን ነው የምናየው፣ የሐዲስ 100% ነው። እግዚአብሔር ልጆች የሚለው እንግዲህ እግዚአብሔር በቸርነቱ ከሰማያት ወርዶ ልጆቹ አድርጎናልና መልእክታቱ በሙሉ የእግዚአብሔር ልጆች፣ እግዚአብሔር ልጆች ተብሎ ነው የተጻፈው እና ወደ አዲሱ አይደለም የምንገባው። አሁን የብሉይን ነው የምናየው። ብዙ ስፍራ ይገኛል። አንዳንድ ሰዎች ባርኩት እንግዲህ አንዳንድ ሰዎች የእግዚአብሔር ልጆች የሚል ስም የሚገኝበትን የምንባቡን አውድ ነው ለማለት። አሁን የእግዚአብሔር ልጆች የሚል ካገኘን በዙሪያ ያለው ስለ መላእክት ነው የሚያወራው? ስለ ሰው ነው የሚያወራው? ስለ ምን ነው የሚያወራው? ያ ይገለጻል። እዛ አካባቢ ያለው ንባቡ ይገልጸዋል። አለበለዚያ ዝም ብለህ ከዛ ውስጥ የእግዚአብሔር ልጆች የሚለውን ብቻ ወስደህ በገዛ ትርጉምህ በገዛ አስተሳሰብህ መላእክት ናቸው ብለህ ካልክ አንተም ትሳሳታለህ፣ ሌላውም ታሳስታለህ ማለት ነው። እንደሱ እንዳይሆን ነው። እና አንዳንድ ሰዎች የእግዚአብሔር ልጆች የሚል ስም የሚገኝበትን የምንባቡን አውድ በሚገባ ሳያስተውሉ የእግዚአብሔር ልጆች ተብሎ የተጻፈውን ሁሉ ለመላእክት በመስጠት መላእክት ናቸው እያሉ ይናገራሉ። መነሻው የት ነው ነው እንግዲህ አሁን እንዲህ ብሎ የተነሱ ሰዎች ትልቁ ነገር መነሻው ኦሪት ዘፍጥረት ላይ ያለው ነው። በዚህም አመለካከታቸው ባርጎት እንግዲህ እነሱ በወሰዱት ማለት ነው። መጽሐፍ ቅዱሱ አላለም። በራሳቸው መንገድ በመሄዳቸው እናያለን። እንዲህ ብዬም ስናገር እነሱ ለማክፋፋት አይደለም። ምን ያህል ከመጽሐፍ ቅዱስ ውጭ እንደሚሄዱ አብረን እናያለን። መጽሐፍ ቅዱስን እያወጣን አብረን እናያለን ማለት ነው። በዚህም አመለካከታቸው የእግዚአብሔርን ቃል ለማስተባበል የሚሞክሩ አሉ። የእግዚአብሔርን ቃል ያስተባብላሉ ብያለሁኝ። ኦሪቱ ላይ ገብተን እናነባለን። የትኛውን ነው ያስተባበሉት ብዬ ጠይቃቸዋለሁኝ። ትነግሩኛላችሁ። ዛሬ መጽሐፍ ቅዱሳችን እየያዛችሁ ነው የምናነበው። ኦሪት ዘፍጥረት አሁኑኑ አውጡት። ኦሪት ዘፍጥረት ምዕራፍ 6 በ66ቱ መጽሐፍ ቅዱስ የትኛውን ነው ያስተባበሉት ብዬ ስጠይቅ ይሄኛውን ቃል ነው ትሉኛላችሁ። ምክንያቱም የእግዚአብሔርን ቃል ለማስተባበል ይሞክራሉ። የእግዚአብሔርን ምስክርነት በራሳቸው ሐሳብ ለማስተባበል ይሞክራሉ። በመጽሐፍ ቅዱስ የእግዚአብሔር ልጆች የተባሉት መላእክት ብቻ አይደሉም። ይሄ እርግጠኛ እንሆናለን። ለምን እንዲህ ብዬ ስናገርም እንደነሱ ዝም ብዬ አይደለም፣ አመጣዋለሁኝ። በኦሪት ዘፍጥረት ውስጥም ሆነ በኦሪት ውስጥ ሰዎች የእግዚአብሔር ልጆች ተብለዋል። ስለዚህ መጽሐፍ ቅዱሱ የእግዚአብሔር ልጆች የሚላቸውን ሰዎች መሆናቸውን በግልጽ ያሳየናል ማለት ነው። ያንን የእግዚአብሔር ልጆች የሚለውን ሁሉ ወስደን መላእክት ናቸው ማለት አንችልም። እና የእግዚአብሔር ልጆች የተባሉ መላእክት ብቻ አይደሉም፣ ሰዎችም የእግዚአብሔር ልጆች ተብለው ተጠርተዋል። እና ይሄ ወደፊት የምናየው ስለሆነ ነው። ሰዎች የምንባቡን አውድ በሚገባ ሳያስተውሉ የእግዚአብሔር ልጆች የሚለውን ስያሜ ለመላእክት የሰጡትን ክፍል መነሻ በማድረግ፣ አዎ፣ መጀመሪያ ከየት ነው የተነሱት? የእግዚአብሔር ልጆች የሚለውን ወስደው ለመላእክት የሰጡት መነሻቸው፣ መጀመሪያ የተነሱበት ማለት ነው። መነሻቸውን የሰጡትን ክፍል መነሻ በማድረግ በመጽሐፍ ቅዱስ ውስጥ የእግዚአብሔር ልጆች የተባሉትን መላእክት ብቻ አለመሆናቸውን እንመለከታለን በዚህ ትምህርት ማለት ነው። ዛሬ ብቻ ላይሆን ይችላል፣ በሚቀጥለውም እስከ ጨረስነው ድረስ ማለት ነው እንመለከታለን። አሁን ጥቅሱን አውጥቻለሁኝ። የጻፍኩትም በዚሁ በ66ቱ ነው። ብትፈልጉ እዚህ ላይ እያያችሁ፣ ብትፈልጉ በመጽሐፋችሁ እያያችሁ አብረን ይህንን እንመለከታለን። እና እንዲህም ሆነ፣ ይሄን ከዚህ በፊት አይተናል። እነሱ ዳግም አሁን ባለፈው ትምህርት በሰጠነው ላይ ልክ አይደለህም አሉ ማለት ነው። እኔ እነሱ ልክ ናችሁ፣ ልክ ነህ ስላሉ ልክ አልሆንም፣ ልክ አይደለህም ስላሉም ልክ አይደለሁም ማለት አይደለም። የማንንም ልክ የሚያሳየው መጽሐፍ ቅዱሱ ነው። እውነቱ የእግዚአብሔር ቃል ነው። እኔ ሐሰት የማስተምርበትም ምክንያት የለም፣ ወይንም ደግሞ የእግዚአብሔርን ቃል የማጣምበትም ምክንያት የለም። እንደውም እንዳታጣምሙ እግዚአብሔርን ቃል እያልኩ የምሟገት ሰው ነኝ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካም እንደሆኑ አዩ። ሁሉም አሁን እንግዲህ ልብ አድርጉ፣ ለሁለት ተከፍሎ ነው የምናየው። የእግዚአብሔር ልጆች የሚልና የሰው ልጆች የሚሉ አሉ ማለት ነው። መልካም እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ከዛስ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ ይላል። እሺ፣ በዚህ ላይ እንግዲህ እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም ያለበት ምክንያቱ ምንድን ነው? ይህንን ነው የምናጠናው። ምንድን ነው? ምን ተደረገ? ባርኩት። ምን ተፈጠረ? ለምን አለ እግዚአብሔር? ለምንድን ነው ይህን ነገር የተናገረው እግዚአብሔር? ልብ አድርጉት። አንደኛ ልብ ልትሉት የሚገባ እግዚአብሔር መንፈሴን ከመላእክት ላይ ነው ያለው፣ በሰው ላይ አይኖርም ነው ያለው። ለምን? ሰው ምን አደረገ? ልብ አድርጉት። ሰው ምን አደረገ? ከላይ ከወደ ኋላ አለ። ይህን መከረሳችሁ እኮ ሊሆን አይችልም። ልብ አድርጉት። ይሄንን ነው መጽሐፍን በአውዱ አንብብ ስትባል እዚህ ጋር የእግዚአብሔር ልጆች የሰው ልጆች ብሎ አስቀመጠ። የእግዚአብሔር ልጆች ከሰው ሴቶች ልጆች ጋር ተጋቡ ተባለ። የእግዚአብሔር ልጆች ተግባባን። ከዛም በኋላ ያ ድርጊት እግዚአብሔር እርምጃ እንዲወስድ አደረገው ማለት ነው። ምን ያደረጉት? በመጋባታቸው አይደል? ሌላ ምክንያት አለ እዚህ መካከል? የለም። ይሄ እንግዲህ ምን ያሳያል? ተመልከት። የእግዚአብሔር አሁን ሁለት ነገር፣ አንደኛ እግዚአብሔር በዚህ ነገር በሰው ቋንቋ እንናገረውና ተከፍቷል አይደል? ተቀይሟል። በሰው ቋንቋ ነው የምንነጋገረው። ለእግዚአብሔር ይህ ቃላት ስለማይመች እግዚአብሔር በዚህ ድርጊት ተከፍቷል፣ ተቀይሟል። እንዲህም ስለሆነ ምን አለ? መንፈሴ በሰው ላይ ለዘላለም አይኖርም። በጣም ጥሩ። ከዛም በፊት የእግዚአብሔር መንፈስ በሰዎች ላይ ነበር ማለት ነው። አይኖርም ከተባለ ወስዳለሁ ነው አይደል? አይኖርም። ከዛ በፊት ግን ምን ነበረ መንፈሱ? በሰው ላይ ነበረ። ልብ ይሄ ነው አውድ ማጥናት ማለት እኮ እንዲህ ነው። ኦ ከዛ በፊት የእግዚአብሔር መንፈስ በሰው ላይ ነበረ ማለት ነው። አንድ ነገር ተፈጸመና በዛ ምክንያት እግዚአብሔር መንፈሴ በሰው ላይ አይኖርም አለ ማለት ነው። ካለና በሰው የምትለውን ነገር አሁን ስለ የትኛው ነው የሚናገረው? ሰው ብሎ የሚናገረው ስለ የትኞቹ ነው? እመልስላቸዋለሁ። ልብ ካላላችሁ ስለ የትኛው ነው የሚናገረው? በጣም ምንድን ነው ሰዎች እዚህ ጋር ሁለት ቦታ የተሰመረባቸው ልጆች ልጆች የሚሉት አሉ። ስለ የትኞቹ ነው አሁን እግዚአብሔር የሚናገረው?
ስለሁለቱም።
ስለሁለቱም። ልጆች ስለተባሉ።
የእግዚአብሔር ልጆች ስለተባሉ። እነዛማ ምን አደረጉ? ምንም ያደረጉት ነገር እኮ የለም። እነዚህ ናቸው የእግዚአብሔር ልጆች የተባሉት። በእነሱ ምክንያት ነው መንፈሴ በሰው ላይ አይኖርም ብሎ አለ። እና ምን ብሎ ጠራቸው? እዚህ ጋር ልጆች ነው የተባሉት። እዛ ጋር ምንድን ነው ያለው? ከኔ ጋር ብዙ መሄድ አለ። ይሄ በሰው የምትለው ነገር እነዚህ ሰው ተብሎ እዚህ የተጠሩት እነሱ አይደሉም ልጆች የተባሉት? ቀጠለና ደግሞ አሁን እነሱን እዚህ ጋር ስጋ የሚል ነገር እናነባለን አይደል? ስጋ አይደለም እነሱን ሰው የሚያሰኛቸው። ምን ሆኖ ከላለው በሰው የምትለዋ ናት። ስጋ የሚለው ነገር ግን ሀሳብን ነው። አሁን በአሁኑ ሰዓት የሚከተለው ሀሳብን። ተግባብታችኋል? እነሱ ያሰቡት ሀሳብ ለምሳሌ ያህል እንግዲህ ብዙ የምታውቁ ይመስለኝ ነበረ። ይሄ ሰውዬ ስጋዊ ነው ቢባል ምን ማለት ነው? ያኛው ስጋ አልለበሰም ማለት ነው?
ስጋውን ነገር ነው።
ይሁን እንግዲህ ዓለማዊ፣ ስጋዊና ዓለማዊ የተለያዩ ነገሮች ናቸው። ቢመሳሰሉም ልዩነት አለ። ይህ ሰውዬ ስጋዊ ነው ስለዚህ ብለን ካሰብን አስተሳሰቡ አሁን እሱ ስጋ ነው ያለው አስተሳሰቡን ነው። ሰውማ ድሮንም ከስጋ ጋር ነው የተሰራው። ስለ እሱ አይደለም የሚነግረን፣ ስጋ ለብሷል እያለን አይደለም። አስተሳሰቡ ስጋዊ ነው። ይህንን ነው እኮ ቅዱስ ጳውሎስ በገላትያ መልእክቱ ላይ በመንፈስ ጀምራችሁ በስጋ ጨረሳችሁ ገለበጡት ማለት ነው። አሁን እዚህ ጋር በሰው የምትለው ሰው መሆናቸውን ያሳየናል። ለዘላለም አይኖርም ካለ በኋላ እርሱ ስጋ ነውና ማለቱ ሰው ስጋ የለውም ለማለት አይደለም። ሀሳቡን ነው እየነገረን ያለው። እስቲ ይህን ትንሽ ለመረዳት እንዲያግዛችሁ ያው መጽሐፍ ቅዱስ ነው የምታጠኑትና ገላትያ 5ን አውጡ እስቲ። ትንሽ እንደው ለዚህ ስጋ የሚለውን ነገር ለመረዳት እንዲረዳችሁ ብዬ ነው። ብዙ እንትን የምትሉ ይመስለኝ ነበረ፣ ግን የማየው አልሆነም። ገላትያ 5 ቁጥር 19፣ ምናልባት ሁሉንም አብሬ ላንብላችሁና እንድትረዱት ሁለቱንም ሁለት መልክ ነው ያለው። ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ ከስጋ ውጪ ማለት ነው። ይሄ በመንፈስ ተመላለሱ በሚልበት ጊዜ አስተሳሰብ ነው። አሁን ይሄ ወይንም ደግሞ መንፈስ ቅዱስ ነው ወደምትለውም አትሄድም። በመንፈስ አስተሳሰብ መንፈሳዊ መሆን አለበት ነው። በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ። ምንድን ናቸው እነዚህ? ስጋዊ አስተሳሰብ በመንፈሳዊ አስተሳሰብ ላይ፣ መንፈሳዊ አስተሳሰብ በስጋ ላይ ማለት እንጂ አካላት አይደሉም። እዚህ ጋር ጦርነት የሚከፍቱ ተግባባን? እዚህ ጋር የተቀመጠው ማለት ነው። እና ስለዚህ ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ብሎ በሚናገርበት ጊዜ ስጋዊ አስተሳሰብ በመንፈሳዊ አስተሳሰብ ላይ፣ መንፈሳዊ አስተሳሰብ በስጋዊ አስተሳሰብ ላይ ጦርነት ይከፍታል። ይሄ እኮ በውስጣችን የምናውቀው ነገር ነው፣ አዲስ ነገር አይደለም። አንዳንድ ነገር መንፈሳዊ ነገር ለማድረግ ስንመጣ ስጋዊ አስተሳሰብ መጥቶ ደግሞ ያን ነገር እንዳናደርግ ያደርገናል ማለት ነው። ይልና
እነዚህ እርስ በርሳቸው እነዚህም እርስ በርሳቸው
እነዚህም እርስ በርሳቸው ይቀዋወማሉ። ማናማ?
ስጋዊና መንፈሳዊ።
ስጋና መንፈስ ብለናል። አሁን ይሄ ስጋ የምንለው ይሄ የሚጨበጠው የሚዳሰሰው ሀሳቡ ያ በውስጣችን የሚመላለሰው ሀሳብ ስጋዊ የሆነ አስተሳሰብ እሱና አሁን እሱ ስጋ ነው ያለው ይህንን ነው። እና እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። ልብ አድርግ፣ ሰውየው አንድ ነው። በውስጡ የሚመላለሱት ሁለት ነገሮች ናቸው። ይሄን ላድርግ በሚልበት ጊዜ ሌላ መጥቶ ይገለብጠዋል። ከዛ እነሱ አለ ብሎ ሌላ እንደዛ ማለት ነው እንግዲህ የሚሆነው ማለት ነው። ሁለቱም እና በመንፈስ ብትመሩ ይላል። አሁን እንግዲህ አሁንም አስተሳሰብ ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ካለ በኋላ የስጋ ስራም አለ የተገለጠ ነው። እርሱ ምንድን ነው? እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ እያለ ይቀጥላል ማለት ነው።
እንዲህ በሚሆንበት ጊዜ አስተሳሰቡ ነው እንጂ ስጋ ከነፍስ ተለይቶ ነው ያን ነገር የሚሰራው። እንደዛ ማድረግ ይችላል? አይችልም። አሁን እሱ ስጋ ነው ያለ አስተሳሰቡን ነው። አስተሳሰባችን ይህ ሰውዬ ስጋዊ ነው ሲባል አስተሳሰቡ የሚናገረውም ሆነ የሚያደርገውም ሆነ ኑሮውም ሆነ ይህ ሰውዬ ስጋዊ ነው ካል እንደዛ ነው የሚለው። ይህን ያህል እንድትረዱ ያህል ነው። ዘመኖቹ 120 ይሆናሉ ብሏል። እንግዲህ እግዚአብሔር ነው፣ ልብ አድርጉት። ይሄ ጥፋት ሁለት ነገር አስከትሏል አይደል? ጥፋት መሆኑን ሁለት መጀመሪያ እናረጋግጠው። ሁለት ነገር አስከትሏል። አንድ፣ የእግዚአብሔር መንፈስ ከሰው ላይ እንዲወሰድ ተደርጓል። ሁለተኛ፣ ረዥም ዘመን ይኖሩ የነበረ ወደ 120 ወርዷል። እያየነው ነው አይደል? ልብ አድርጉት። እሺ፣ እዚህ ላይ እነዚህ ሰዎች፣ እነዚህ የእግዚአብሔር ልጆች የተባሉት ሰዎች ናቸው ብሎ የመሰከረው ማን ነው? ራሱ እግዚአብሔር ነው፣ ቃሉ ነው አይደል? እነሱ ይህንን ነው እንግዲህ የሚያስተባብሉት። ተመልከቱት፣ የእግዚአብሔርን ቃል ያስተባብላሉ ያልኳችሁ ይህንን ነው። እግዚአብሔር ሰዎች ናቸው ብሎ እየነገረን አይደሉም መላእክት ናቸው ብሎ ይናገራሉ ማለት ነው። ይሄ ትክክል ያልሆነ ነገር ማለት ነው። እንቀጥልና በገጸ ምንባቡ ውስጥ እንግዲህ ባየነው ማለት ነው። አሁን በደንብ ማየት ስላለብን በገጸ ምንባቡ በቀዩ ባነበብነው ውስጥ ማለት ነው። በገጸ ምንባቡ ውስጥ የእግዚአብሔር ልጆችና የሰው ልጆች የተባሉ ሁለት ወገኖች መኖራቸውን እንመለከታለን። አይተናል አይደል? እንመለከታለን። ከነዚህ ሁለት ወገኖች የእግዚአብሔር ልጆች የተባሉት በዚህ ስፍራ ላይ በምን ምክንያት ከሰው ልጆች ተለይተው የእግዚአብሔር ልጆች እንደተባሉ ባይገለጽም፣ አልተገለጸም አይደል? በዚህ ምክንያት ነው የሚል ነገር የለም። ከሌሎቹ ተለይተው እነሱ የእግዚአብሔር ልጆች የተባሉበት ምክንያት አልተገለጸም። ባይገለጽም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ይሆናሉ የሚለው አረፍተ ነገር የእግዚአብሔር ልጆች የተባሉ ሰዎች መሆናቸውን ያመለክታል። ንባቡ ነገረ ማለት ነው እዛ። ምክንያቱም ሰዎች ናቸው ማለት ነው። ይቀጥላል። ሰዎች መሆናቸውን የሚያመለክትና የሚያስገነዝብ አረፍተ ነገር እንዲህ በግልጽ ተጽፎ እያለ የእግዚአብሔር ልጆች ስለተባሉ ብቻ መላእክት ናቸው ማለት አውድን ካለማስተዋል የመጣ ስህተት ነው። ይሄ ብዙ ነገር እኮ ነው የሚያናጋው። እናንተ ዝም ብላችሁ ነው ያያችሁት። ወደፊት እናያለን። የወደቁ መላእክት እያሉ የሚጠሩት አለ። እርግጥ ነው ወድቀዋል። መጽሐፍ ቅዱሱ የበደሉ ነው የሚላቸው፣ ግን እነሱ የወደቁ ብለው ነው የሚጠሩት። ምንም ችግር የለው። ወደቁም የበደሉ ቢባል ምንም ችግር የለውም። ይሄ ግን ይውደቁ እንጂ ባህሪያቸውን አልለቀቁም። ስጋ አልለበሱም፣ አይበሉም፣ አይጠጡም፣ በዘመን አይገደቡም፣ አይሞቱም፣
አይጋቡም፣
በቃ ምንም እዚህ ውስጥ አይገቡም። አጋንንት ቢባሉም እንደዚህ ውስጥ የሚገቡ ይህን ሁሉ እኮ ነው የሚጥሱት። እና እሺ፣ በገጸ ምንባቡ ውስጥ የእግዚአብሔር ልጆችና የሰው ልጆች የተባሉ ሁለት ወገኖች መኖራቸውን እንመለከታለን። ከነዚህ ሁለት ወገኖች የእግዚአብሔር ልጆች የተባሉት በዚህ ስፍራ ላይ በምን ምክንያት ከሰው ልጆች ተለይተው የእግዚአብሔር ልጆች እንደተባሉ ባይገለጽም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ይሆናሉ የሚለው አረፍተ ነገር የእግዚአብሔር ልጆች የተባሉ ሰዎች መሆናቸውን ያመለክታል። ሰዎች መሆናቸውን የሚያመለክትና የሚያስገነዝብ አረፍተ ነገር እንዲህ በግልጽ ተጽፎ እያለ የእግዚአብሔር ልጆች ስለተባሉ ብቻ መላእክት ናቸው ማለት አውዱን ካለማስተዋል የመጣ ስህተት ነው። ያንን በሚገባ ቢያዩት እንደዛ ባላሉም ነበር ማለት ነው። እሺ፣ አንዳንድ ሰዎች እነዚህን የእግዚአብሔር ልጆች የተባሉትን መላእክት ናቸው እያሉ ይናገራሉ። የማይገናኙትንም የመጽሐፍ ቅዱስን ጥቅሶች እንደ ማስረጃ አድርገው ያቆራኛሉ። የተቆራኙትን አይቻቸዋል፣ አሳይቻቸዋል ቅድም። እነ ቅዱስ ጴጥሮስ፣ እነ ይሁዳ፣ እነ ኢዮብ ምንም ግንኙነት የለውም ከዚህ ጋር። እናየዋለን። ዝም ብዬ እዚህ የምለፈልፈው፣ በቃል የምለፈልፈው አብራችሁ ታያላችሁ ሁላችሁ። ለምን እናንተም ነገ እንደኔ ሆናችሁ እንድትናገሩ ማለት ነው። እንዴት ነው? ምን ያገናኛቸዋል? እና ያቆራኛሉ። ቁርኝቶቹን ቅድም ስላሳያችሁ አሁን አስፈላጊ አይደለም። በዚህ ጥቅስ ውስጥ የእግዚአብሔር ልጆች የተባሉ ሰዎች መሆናቸውን ለመገንዘብ መልሼ አመጣሁት፣ ቅድም ያልኳችሁ ማለት ነው።
መንፈሴም በሰው ላይ ለዘላለም መንፈሴ በሰው ላይ ለዘላለም አይኖርም፣ እሱ ስጋ ነው፣ ዘመኖቹ 120 ይሆናሉ ብሎ እግዚአብሔር የተናገረው ቃል በቂ ማስረጃ ነው። እግዚአብሔር ምስክርነት ትተህ ሌላ አታውራ። መንፈሴ በሰው ላይ አይኖርም፣ ዘመኑ 120 ነው ብሎ እግዚአብሔር ሰዎች መሆናቸውን በግልጽ ነግሮሃል። መላእክት ቅድም እንዳልኳችሁ የሚያገቡበት ምክንያት የላቸውም። የሚወልድ የሚዋለድ ስጋ የለበሰ ብቻ ነው። ስጋ ያለበሰ አይወልድም አይዋለድም። እና በቂ ማስረጃ ነው። ከዛስ በዚህ ጥቅስ ውስጥ የእግዚአብሔር ልጆች የተባሉት ከሰው ሴቶች ልጆች ጋር የተጋቡ የወደቁ መላእክት ናቸው ብሎ መናገር የተጻፈውን አለማስተዋልና የእግዚአብሔርን ምስክርነት አለመቀበል ይሆናል። ምክንያቱም በማስተዋል ካነበብክ፣ የእግዚአብሔር ምስክርነት ከተቀበልክ፣ በእግዚአብሔር ምስክርነት ተከትለህ እንደ እግዚአብሔር ትናገራለህ፣ እንደ እግዚአብሔር ቃል ታምናለህ እንጂ የእግዚአብሔርን ቃል አስተባብለህ፣ እንግዲህ እነሱ ከዛ በፊት ብዙ የሰሙት ስላለ በጆራቸው የተደቀደቀው ይሄ ስለሆነ ያንን ላለመልቀቅ ወይንም ደግሞ ከእግዚአብሔር ቃል በላይ ያን የነገራቸውን ሰው ነው የሚያምኑት ማለት ነው። ይሄ መሆን የለበትም። ምንም ጊዜ እንስማ፣ ከዚህ በፊት የሰማነው ነገር ከእግዚአብሔር ቃል ጋር የሚቃረንብን ከሆነ ያናም ዘግዝከን አውጥተን ጥለን እውነተኛውን ነው የምንቀበለው እንጂ ያ የገባው ስህተት እሱን ይዤ እኖራለሁ ካልክ ትጎዳለህ። መማር ለዚህ ነው። እና የእግዚአብሔርን ቃል በማስተዋልና በጥንቃቄ ማንበብ ይገባል። ይገባናል ነው የሚለው አይደል? ይገባናል ለሁላችን። ማንም ሰው የእግዚአብሔርን ቃል ነው ያልኩት። መጽሐፍ ቅዱስም ይሁን ሌላ መጽሐፍም የእግዚአብሔር ቃል ነው ተብሎ የምታምነው በስነ ስርዓት ነው ተመልክተህ የምታነበው። ይሄ እንግዲህ ካለማስተዋል ራስም ስቶ ሌላንም ለማሳሳት አልፎ ተርፎ ደግሞ እስከ መጽሐፍ ተደረሰ ማለት ነው። ይሄንን የቤተክርስቲያን አባቶች ቅዱሳት መጻሕፍትን ለሚያነብ አንባቢ ለማ ቅዱሳት መጻሕፍትን ለሚያነብ፣ መጽሐፍ ቅዱስ ማንበብ ለሚወድ አንባቢ የሰጡት መመሪያ ነው። ኩን በሊሃ ንባብ ወልቡና፣ በማስተዋል የምታነብ ሁን። ይባርክ። ዝም ብሎ መጽሐፍ ቅዱስ ዘርግቶ ማንበብ አይደለም። በማስተዋል ምንድን ነው የሚለው? ስለማን ነው? ታሪክም ከሆነ ሃይማኖትም ከሆነ ስለ ሰው ታሪክም ከሆነ ስለ መላእክትም ከሆነ ስለ ራሱ ሕልውናም ከሆነ አስተውለን የምታነበው ማለት ነው። እና ኩን በሊሃ ንባብ ወልቡና፣ በማስተዋል የምታነብ ሁን በማለት የእግዚአብሔር ቃል በማስተዋል እንጂ በዘፈቀደ እንዳይነበብ ያስጠነቅቃሉ። ሃይማኖተ አበው ላይ ነው የሚገኘው ቃሉ። ይሄ በቀይ የተጻፈው ማለት ነው። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 22 ቁጥር 2 ላይ ይህን ታገኛላችሁ። መጽሐፍ ለሚያነብ ሰው ነው። መጽሐፍ ሁሉም ብሏል። ሲራክም መጽሐፍ አንብብ ይላል። ቅዱስ ጳውሎስም መጽሐፍ አንብብ ይላል። መጽሐፍን አንብብ የማይል ሊቅ የለም ቤተክርስቲያን ውስጥ። መጽሐፍት ናቸው ሰውን የሚያሳድጉት። ዝም ብለን ሰው ስለበላ ስለጠጣ አይደል እንዴ የሚያድገው? መንፈሳችንም እንደዛ ነው የሚሆነው። እኛ ልምድ ስለሌለን ነው እንጂ። በማስተዋል እንደሚናገሩ ሰዎች አነጋገር ከሆነ፣ ባለማስተዋል እንደሚናገሩ ሰዎች አነጋገር ከሆነ፣ የወደቁ መላእክት ብለው እንደሚያነቡ ማለት ነው። የወደቁ መላእክት ከሰው ሴቶች ልጆች ጋር ባደረጉት ጋብቻ ምክንያት እንዴት ነው እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም ይላል? እንዴት ነው እንዲህ የሚለው? ያጠፉት መላእክት እንደነሱ አባባል ከሆነ አይደል? የወደቁ መላእክት ናቸው ያጠፉት አይደል? በወደቁ መላእክት ስላጠፉት ነው እንዴ እግዚአብሔር መንፈሱን ከሰው ላይ የሚወስደው? ማስተዋል ማለት ይሄ ነው። ውጤቱ ያመጣውን፣ ውጤቱ በማን ላይ ችግር አስመጣ የሚለውንም አብሮ ማየት ነው። በሌላ መልኩ እነኚህ የእግዚአብሔር ልጆች ናቸው ካልን፣ የወደቁ መላእክት የእግዚአብሔር ልጆች ነው ካልናቸው፣ መላእክት ወድቀው አጋንንት የተባሉት በዚህ ስራ ምክንያት ነው? አሁን ባደረጉት ምክንያት ነው? ከዛም በፊት አይደለም ውድቀታቸው? አስተውል። ውድቀታቸው ከዛ በፊት መሆኑ ከተረጋገጠ ደግሞ እንዴት ወድቀው እያሉ የእግዚአብሔር ልጆች ይባላሉ? እየተረዳችሁኝ ነው? ውድቀታቸው ቀደም ብሎ ነው። ልብ አድርጉት። ይህም በመጽሐፍ ቅዱስ እንመጣበታለን። በገነት ውስጥ አዳም በገነት እያለ ገና ሳይበዙ ሳይባዙ ሔዋንና አዳም በገነት ውስጥ ሳሉ አዳምና ሔዋንን ያሳሳተው ማን ነው? ሰይጣን አይደል? በእባብ አድሮ። ከዛ እንግዲህ በዛም ጊዜ ሰይጣን ወድቋል አልወደቀም? ታዲያ የወደቀውን ሰይጣን ነው ጎትታ አምጥታ ኦሪት ዘፍጥረት ምዕራፍ 6 ላይ በኖህ ዘመን የእግዚአብሔር ልጆች ብለህ የምትጠራ አጋንንትን እንዴት ነው አጋንንት የእግዚአብሔር ልጆች የሚባሉት እዛ ላይ? ይህን አስተውል። እነዚህ የወደቁ አጋንንት የእግዚአብሔር ልጆች የሚባሉበት መብት የላቸውም። ተመልከት። አሁን አንደኛ በዚህ ምክንያት የወደቁ ያስመስላሉ። ተመልከት፣ በዚህ ስላገቡ ወደቁ የሚል ነገር ነው። ሰይጣን የወደቀው ቀደም ብሎ ነው ባድርግ እና ይሄ መጽሐፍ ቅዱስም ዕለቱን ዘመኑን አይናገር እንጂ መውደቁን በስነ ስርዓቱ ይናገራል። እና ስለዚህ ቀደም ብለው የወደቁት መላእክት እንዴት ነው ኦሪት ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች ተብለው የሚጠሩት? ማስተዋል ማለት ይሄ ነው። እንዴት ነው አጋንንትን የእግዚአብሔር ልጆች ብለህ የምትጠራው? እንዴት ነው እነዚህ አጋንንቶች የእግዚአብሔር ልጆች የሚሆኑ? ይህን ሁሉ መገንዘብ ያስፈልጋል። የሚቀጥለው ዘመኖቹ 120 ዓመት ይሆናሉ ብሎ እግዚአብሔር የወሰነው ዕድሜ የማን ነው? የመላእክት? የወደቁት መላእክት? አይ እንደሱማ ቢሆን ዓለም ተገላገለ እኮ ማለት ነው። ያልቃሉ። በቃ ከዛ በኋላ ዓለምን የሚበጠብጥ ሰይጣን አይኖርም ማለት ነው። ዳሩ ይበዛሉ ብሏል፣ ለካ ይባዛሉ ብሏል እነሱ። ሌላ ቀርቶ እግረ መንገዳችን ነው። ከዚህ በፊትም ነግሬያችኋለሁ። በዘርና በዘሯ መካከል እያሉ ያንን ዘር ዲያብሎስ ይሉታል ማለት ነው። ዲያብሎስ ዘር የለውም። ተመልከቱ። መላእክት ሰው አንዱ መልአክ ከአንዱ መልአክ አይደለም የተወለደው። አንዱ መልአክ ከአንዱ መልአክ የተገኘ አይደለም። መላእክት አንድ ጊዜ ተገኙ፣ እስከ መቼም ይኖራሉ። እነኚህም አጋንንት የተባሉትም ክብራቸውን የተገፈፉት ጸጋቸውን የተገፈፉት እንጂ ወደ ተንኮል ስራ ተሰማሩ እንጂ ረቂቅነታቸውን አልለቀቁም። እድሜያቸውም ገደብ የለውም። ተግባባን? ሰይጣን እስከ ዛሬ መኖሩን እናምናለን። የለም አሁን እና ታዲያ 120 ዘመን እንዴት አልፎ መጣ እዚህ? እሱ ከሆነ ዘመን 120 ዘመን ትንሽ እንኳን እንዴት ነው መጽሐፍ ቅዱስን ለሰው የሚያስተምር እንደገና ደግሞ ጽፎ በመጽሐፍ ደረጃ የሚያሰራጭ ሰው እና የእግዚአብሔር ልጆችም አይባሉም፣ ሊባሉም መብት የላቸውም። እዛ ላይ በኦሪት ዘፍጥረት ላይ የእግዚአብሔር ልጆች የተባሉት አጋንንት አይደሉም። የወደቁትም በዚህ አይደለም። መውደቃቸው ደግሞ ቀደም ብለው ነው። ቅድም ብያቸዋለሁ። ሰይጣን አዳምን ያሳተ ሰይጣን ተብሎ ተጽፏል መጽሐፍ ቅዱሱ ላይ እናመለከታለን። በኦሪቱ ሄደን ስናየው እባብ ይላል አይደል? ግን በእባብ ውስጥ ሰይጣን መኖሩን ደግሞ በሌላ ሞቷ እንመለከተዋለን። ለዚህ ነው ሰይጣን ነው በእባብ አድሮ ያሳተ የሚሉት አባቶችና በእባብ ውስጡ ያለው መንፈሱ እሱ ነው። በዛን ጊዜ የነበረ ሰይጣን አሁን ዛሬ ወደቀ አስመስሎ በኦሪት ዘፍጥረት ላይ ባለው ምክንያት ወደቀ ማለት ስህተት ነው። ሰይጣን ቀደም ብሎ ነው ከነመላእክቱ ከተከታዮቹ ጋር የወደቀው ማለት ነው። እሺ ትጋና ያለሁት እድሜ የማን ነው? የመላእክት ወይስ የሰው? እናንተ የማን ትሉታላችሁ? የሰው። መጽሐፍ ቅዱስ ላይ ነገረው የሰው። የሚገርማችሁ ነገር እኮ ያም ሰው እኮ አልኖረም። ይህንን እኮ 120 ዘመንን እኮ አልኖረም። አይገርማችሁ? በጥፋቱ ምክንያት የሰው ልጅ 120 ዘመን ተባለ አይደል? ያ 120 ዘመን እኮ አልኖረም። ያ 120 ዘመን ሳያልቅ እኮ ነው የጥፋት ውሃ መጥቶ ጥርግርግ አድርጎ ይዟቸው ሄደ፣ ከስምንት ሰው በስተቀር። ያንን እንኳን አልኖሩበትም ወደ እግዚአብሔር ስላልተመለሱ። የወደቁ መላእክት ባጠፉት ጥፋት እግዚአብሔር መንፈሱን ከሰው ላይ የሚወስደውና እድሜን የሚያሳጥረው ለምንድን ነው? ይሄ ሁሉ መልስ ነው። ምክንያቱም እነሱን ትምህርት ለመቀበል ይህን ሁሉ መጠየቅ አለብኝ። በቃ አንደኛ መላእክት ከወደቁ በኋላ የወደቁ መላእክት እንዴት የእግዚአብሔር ልጆች ይባላሉ? ሁለተኛ መላእክት እነዚህ የወደቁ መላእክት የምትላቸው ባጠፉት እግዚአብሔር መንፈሱን ከሰው ላይ ለምን ይወስዳል? ለምን የሰው እድሜንስ ያሳጥራል? እነሱ ባጠፉት ለምንድን ነው በሰው የሚፈርደው? ይሄ ሁሉ ጥያቄ ለምን ብልህ ተማሪ ጠይቆ መረዳት አለብን እንጂ ዝም ብሎ እንደ እንትን ዝም ብሎ ተጭኖ መሄድ የለብህም። እና ይሄን ሁሉ ጥያቄ ያስከትላል ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 4 ባለው ገጸ ምንባብ ውስጥ ለምን ይጠቅመናል ብለው እንደፈጠሩት ባናውቅም ሰዎች የፈጠሩት ነው እንጂ የወደቁ መላእክት የሚል ገጸ ምንባብ ወይም ቃል የለም፣ አይገኝም። አለ አይታችሁት አላገኛችሁም? እነሱ ፈጥሮ ያመጡት ነው። እዛ ላይ የለም። የወደቁ መላእክት የሚል ነገር የለም። እነሱ ራሳቸው ነው። እንኳንስ በኦሪቱ አይደለም መውደቃቸውን እንጂ የወደቁ መላእክት ብሎ አይጠራቸውም መጽሐፍ ቅዱስ። የበደሉ እነ ቅዱስ ጴጥሮስ ጋር መተን እናያለን። የበደሉ ብሎ ነው የሚጠራቸው እንጂ የወደቁ አይደለም። ዞሮ ዞሮ ነገሩ አንድ ቢሆን ግን እነሱ ናቸው የፈጠሩት ይሄንን። እና ለምን እንደፈጠሩት እንግዲህ እነሱ ናቸው። እና ለምን ይጠቅመናል ብለው እንደፈጠሩት ባናውቅም ሰዎች የፈጠሩት ነው እንጂ የወደቁ መላእክት የሚል ገጸ ምንባቡ ውስጥ አታገኙትም። በኦሪት ዘፍጥረት ላይ ማለት ነው። ቅድም ባነበብነው አይገኝም። መጽሐፍ ቅዱስ መላእክት ከአለቃቸው ከሰይጣን ጋር ከሰማይ ወደ ምድር መጣላቸውን ወይንም መውደቃቸውን እንጂ የተጣሉበትን ወይም የወደቁበትን ምክንያት ጊዜና ዘመን አይገልጽም። መውደቃቸውን ብቻ ነው የሚያሳየው፣ አይገልጽም። በዚህ ዘመን ነው፣ በዚህ ምክንያት ነው አይልም። ያ በቤተ ክርስቲያን በትውፊት የሚነገረው አላመሰግን ብሎ እሱን ምናልባት ወደፊት ትውፊት ብቻም ሳይሆን አንድ መጽሐፍ አለ ብያችኋለሁኝ፣ አመጣለሁ። እሱን ወደፊት እናያለን፣ ለትምህርት ይጠቅማልና ይባላል እንጂ መጽሐፍ ቅዱሱ ይሄ በእጃችን የሚገኘው ግን መውደቃቸውን ብቻ ነው የሚያሳየው እንጂ ለምን መቼ፣ ምክንያቱ ምንድን ነው፣ ጊዜውስ ዘመኑ መቼ ነበረ የወደቁት የሚለውን ነገር አያሳይም፣ አይገልጽም። እሺ አሁን መጣ እነሱን ለማየት ማለት ነው። እነሱን አይተን ወደዛ ስለምንሄድ ማለት ነው። ይሄ መቼ እንደተደረገ የሚታወቅ ነገር የለም። ጽሁፉ ጥቅሱ ያው ትምህርት ጥቅስ አለው፣ ሁላችሁም እንደምታዩት ከመጽሐፍ ቅዱስ የተወሰደ ነው። ምንድን ነው የሚለው? በሰማይም ሰልፍ ሆነ። መቼ? ምንም የሚታወቀው ነገር የለም። አይናገርም መጽሐፉ። በሰማይም ሰልፍ ገብቷችኋል? ለዳቦ ሰልፍ። መጽሐፍ ቅዱስ ውስጥ ሰልፍ ብለህ የምታይ ከሆነ ጦርነት ነው እንጂ ይሄ ሰላማዊ ሰልፍ ምናምን እንዳይመስልህ። በሰማይ ሰልፍ ሆነ። ከዛስ ሚካኤልና መላእክቱ፣ ልብ አድርግ እንግዲህ ሚካኤል አለቃ ነው አይደል? መላእክቱ ደግሞ አሉ ከእሱ ጋራ ማለት ነው። ሚካኤልና መላእክቱ ምን አደረጉ? ዘንዶውን። የምን ዘንዶ ነው? ልብ አድርግ፣ የስሙ ብዛት፣ የዲያብሎስ የስሙ ብዛት። ዘንዶውን ተዋጉ። ቀጣስ ዘንዶውም ከምን ጋር? እሱም አለው ማለት ነው። አየኸው፣ ከዚህ ይጀምራል። የወደቁ መላእክት የሚለው ከዚህ ይጀምራል። ከመላእክቱ ጋር ተዋጋ። ልብ አድርግ እንግዲህ አሁን ቅዱሳን መላእክትና ርኩሳን አጋንንት መላእክት ጦርነት ከፈቱ ማለት ነው። መቼ እንደሆነ የምናውቀው ነገር የለም። ዘመኑን እንዳናውቅም ውጊያ የተፈጠረበት ምክንያቱም መጽሐፍ ቅዱሱ አይገልጽም፣ ግን ይህንን ያሳያል። እሺ ከዛስ ከመላእክቱ ጋር ተዋጋ አይደል? ምን አለ? አልቻላቸውምም። እነማንን? እነ ሚካኤልን ከነ መላእክቱ አልቻላቸውም። ከዛ ወዲያ ከጦርነቱ ማለት ነው። ከዛ ወዲያ ምን ሆነ? በሰማይ ስፍራ አልተገኘላቸው። ከዛም በፊት ግን ነበሩ ነው አይደል? ምክንያቱም ይህን ስናነብ ልብ ብለህ አንብብ ከተባለ አንድ ነገር ከጠቆመ ኦ ከዛ በፊት ለካ እዛ ነበሩ ማለት ነው የሚለውን ታመጣለህ ማለት ነው። ውጊያውም የተከናወነው እዛ ነው የሚሆነው ማለት ነው። በሰማይ ነው የሚሆነው ማለት ነው። ምክንያቱም ከዛ ወዲያ በሰማይ ስፍራ አልተገኘላቸውም።
አስለቀቋቸው።
ልብ አድርጉት እንግዲህ መጀመሪያ ዘንዶ ብሎ ነው የጠራው አይደል? ይሄ ዘንዶ አጃቢ አሉት፣ ብዙ ጦር ሰራዊት አለው ማለት ነው። እነኚህ ናቸው የወደቁ መላእክት የሚባለው ማለት ነው። በሰማይ ጦርነት ተከፈተ፣ ተሸነፉ። ከዛ በሰማይ ስፍራ አልተገኘም፣ አስለቀቋቸው ማለት ነው። እንቀጥላለን። ዓለምን ሁሉ የሚያስተው ዘንዶ ብሎ አይደል እግዚአብሔር የጠራው? መልከት ዲያብሎስና ሰይጣን ሁለት አይደለም። ይሄ አንዱን ነው በሁለት የሚጠራው ማለት ነው። ዲያብሎስና ሰይጣን እዛ ላይ ምንድን ነው ያለው? ዘንዶ።
አሁን እዚህ ላይ ደግሞ ለመተርጎም ማንን ነው ዘንዶ ያልከው? በመሰረቱ እዛም እኮ ገልጾታል። አይታችኋል። ዘንዶ አለመሆኑን የሚገልጽ ነገር የለም እዛ አካባቢ ላይ። ልብ አትል። እኔ ትንሽ እንደኔ አልሆናችሁም። ልብ አድርግ። እኔ በማየው እያንተም በሰማይ ሰልፍ ሆነ አለ። ሚካኤልና መላእክቱ ዘንዶውን ተዋጉት አለ። ዘንዶውን የሚለው እንዳያዝና ዘንዶውም አለ ከመላእክቱ ጋር ተዋጋ አለ። ዘንዶ መላእክት ይኖሩታል ብለህ ታስባለህ? በቃ በዚሁ ብቻ ያ ዘንዶ የሚለው ነገር ትክክለኛ የምናውቀው ዘንዶ አለመሆኑን በዚህ እናውቀዋለን ማለት ኦ ለካ ይሄ ነገር ዘንዶ አይደለም፣ ዘንዶ ተብሎ ተጠራ እንጂ ዘንዶ አይደለም። ምክንያቱ ዘንዶ ምን መላእክት አለው? አየሁ እንዴት እንደሚያስለቅቅ ንባቡ። ትክክል ነው የምናገረው? ግልጽ ሆኖላችሁ? ዘንዶ ነው እዚህ ላይ የተባለው ዘንዶ አለመሆኑን የምትረዳበትን ነው እየተናገርኩ ያለሁት። ከመላእክቱ ጋራ ካለ እኛ የምናውቀው ዘንዶ አይደለም። ይሄ በዘንዶ ነው የተፈጠረው ነገር አይደለም ማለት ነው። ከመላእክቱ ጋራ ተዋጋ አልቻላቸውም አለ። አንድ ይሄ ዘንዶ የምትለው የተፈጥሮ ዘንዶ አለመሆኑን የምታመለክትልህ ማለት ነው። ቀጥሎ ያለው ከዛ ወዲያ በሰማይ ስፍራ አልተገኘላቸውም ካለ ዘንዶ ነው። አሁንም ይሄ ያስለቅቃል። ዘንዶ የሚለውን ነገር ይዘህ ዘንዶ ነው ብለህ እንዳትል፣ no፣ ዘንዶ ብሎ ተጠራ እንጂ ነገሩ ዘንዶ አይደለም ማለት ነው። የዘንዶ ስም ተሰጠው እንጂ ዘንዶ አይደለም ማለት ነው። ከመላእክቱ ጋራ ከሆነ አሁን መላእክት መሆኑን ብልጭ አደረገልህ ማለት ነው። ተግባብተናል። እሺ። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ምን ዘንዶ አመጣልኝ። አሁን ተመልከታል የስሙን ቅጽሉን ብዛት ማለት ነው። አሁን ዲያብሎስ ሰይጣን የሚለው የአንድ መልአክ ስም ነው። ሰይጣን ዕብራይስጡ ነው። ዘንዶ ዲያብሎስ ግሪኩ ነው። በግሪክ ዲያብሎስ ተብሎ ነው የሚጠራ ማለት ነው። በዕብራይስጡ ደግሞ ሰይጣን ተብሎ ነው የሚጠራ ማለት ነው። ይሄን ለማወቅ በብሉይ ኪዳን ውስጥ ዲያብሎስ የሚል ጽሑፍ ስም አታገኙ። በብሉይ ኪዳን እያልኩ ነው ያለው። በብሉይ ኪዳን ውስጥ ዲያብሎስ የሚል ስም አታገኙ። ለምን? ሰይጣን ነው የሚለው ነው የሚገኘው ነው ማለት ነው። በሐዲስ ኪዳን ግን ውስጥ ግን ሁለቱም ይኖራሉ ማለት ነው። ለምን? ታውቋልና። አሁን ገብታችኋል የምናገረው? ዲያብሎስን ብትለው ሰይጣንን ብትለው አለቃቸውን ማለት ነው የሚባለው ታላቁ ዘንዶ ነው አለ። እርሱም ተመልከት አሁን እንዴት እንደሚገልጸው፣ እርሱም የቀደመው እባብ። ይሄንን ወስደ እግዚአብሔር ልጅ ትለዋለህ ታዲያ። የቀደመ እባብ ብሎ ወዴት ወሰደ? ወዴት ነው ይሄን እባብ ወሰደ? ኦሪት ዘፍጥረት ምዕራፍ 3 አዳምና ሔዋን በገነት ባሉ ጊዜ የተከናወነው ነው እየነገረ ያለ አይደል? እንዴት አድርጎ ወስዶ እዛ እንደቀጠለ ይሄንን እንግዲህ ከዛን ጊዜ ጀምሮ ከዛም በፊት ሊሆን ይችላል ይሄ ጦርነት። አሁን አዳምን ባሳተበት ሰዓት አይደለም ጦርነቱ የከናወነ፣ ሰይጣን ተብሏላ በዛን ሰዓት። ሰይጣን እስከተባለ ድረስ ከውጊያ በፊት በድሏል። በበደሉ ምክንያት ጦርነት ተካሂዷል። ጸጋውን ተገፎ ተባሯል ማለት ነው። ከዛም በኋላ ሰይጣን ነው ማለት ነው። ሰይጣን ከሆነ በኋላ ነው አዳምና ሔዋንን ለማሳት ሄደው ማለት ነው አይደል? እንዲህ የኖረውን መቼ ቀኑ እንዲህ ነው ባይባልም ወደኋላ እያየኸው የእግዚአብሔር ልጅ ብለህ አጋንንትን መጥራት አትችልም። የእግዚአብሔር ልጆች ሊባሉ አይችሉም። እና እርሱም ማነው? ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመ እባብ። አሁን እዚህ ላይ ስንት ስም ተሰጠው? ብቻ
አራት። እባብ፣ ዘንዶ፣ ሰይጣን፣ ዲያብሎስ።
አቤት አቤት በሉ ብቻ ባሉት እንዴት! ምክንያቱም በተንኮሉ በምኑ በብዙ ነገር ገለጸ። ያ ከላይ ያሉ ዲያብሎስና ሰይጣን ቋንቋው ነው የለየው እንጂ ስያሜው አይደለም። ቋንቋ በኩረቱ ዕብራይስጡ የዕብራይስጥ ቋንቋ ተናጋሪ ሰይጣን ይሉታል፣ ግሪክ ተናጋሪ ደግሞ ዲያብሎስ ይሉታል። እኛ ግን ሁለቱንም ነው አይደል የምንጠቀመው ስለታወቀ እዚህም እኮ ሁለቱን የተጠቀመው መጽሐፍ ቅዱስ አዲስ ኪዳን ስለሆነ ሁለቱንም ነው የተጠቀመው። እሺ ከዛ ምን ሆነ?
ወደ ምድር
እባብ ተጣለ፣ ወደ ምድርም ተጣለ።
ተጣለ።
መላእክቱም ከእርሱ ጋር ተጣሉ።
ተጣሉ።
ይሄንን እንግዲህ ቅድም እንዳልኳችሁ ምክንያቱ ምንድን ነው? ዘመኑ መቼ ነው? ቀኑ መቼ ነው? ይሄ አልተገለጸም። መውደቁን ግን አየነው አይደል? መላእክት አሁን የወደቁ መላእክት ማለት እነዚህ ናቸው ማለት ነው። እነኚህን ነው ታዲያ የእግዚአብሔር ልጆች የሚለው መጽሐፍ ቅዱስ። እሺ ጨረስን ጥቅሱን። በተባለው መሰረት የወደቁ መላእክት የሚባሉ ሰይጣንና እርሱን የተከተሉ መላእክት መሆናቸው በግልጽ ታውቋል። ይሄ ማለት ነው። የወደቁ መላእክት ቢባል ይህን አውጥቶ ነው የምትመለከተው ማለት ነው። እነኚህ በምንም ተአምር ከዛን ጊዜ ጀምሮ ክብራቸውን ካጡበት ጊዜ ጀምሮ የእግዚአብሔር ልጆችም አይባሉም። ሲመጡም በመጽሐፍ ቅዱስ ውስጥ ርኩሳን መናፍስት፣ ርኩስ መንፈስ እንዲህ እየተባሉ ነው የሚጠሩት። በአንድነት ደግሞ ጴጥሮስ ሲጠራቸው የበደሉ መላእክት ብሎ ነው የሚጠራቸው እንጂ የእግዚአብሔር ልጆች አይላቸውም። የእግዚአብሔር ልጆች ሆኖም የወደቁ መላእክት፣ ልብ አድርጉት፣ የወደቁ መላእክት ባህሪያቸው ተለውጦ እንደ ሌላ ፍጥረት ስጋ እንደለበሱና እንደሚጋቡ እድሜያቸውም በሞት እንደሚገደብ በመጽሐፍ ቅዱስ የተገለጸ ነገር የለም። ተዋሽ። መጀመሪያ ለመጋባት እኮ ስጋ መልበስ አለባቸው። ተግባባን? ረቂቅ ነገር ከነፋስ ይረቃሉ ይላሉ አባቶች ሲናገሩ። ከነፋስ ምኑ ነው የሚጋባው? እና ባህሪያቸው ተለውጦ እንደ ሌላው ፍጥረት፣ እንደ ሌላ ፍጥረት ማለት ስጋ ለባሽ፣ ስጋ ለባሽ ማንኛውም ትንኝም ቢሆን ስጋ ለብሷልና እነዚህ ይራባሉ። እንደ ስጋ ለባሽ ፍጥረት ስጋ እንደለበሰና እንደሚጋቡ እድሜያቸውም በሞት እንደሚገደብ፣ የማንም ስጋ ለባሽ በእድሜ ይገደባል አይደል? እነሱ አይገደቡም፣ አይገደቡም። ሌላ ቀርቶ በፍርድ ቀንም ጌታ ምን ብሎ ነው ኃጥአንን የሚያሰናብተው? መጽሐፍ ቅዱስን ታውቁታላችሁ መቼም ብዬ ተስፋ አደርጋለሁ። ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት አይደለም ብለው አውጣና የመጽሐፍ ቅዱስን የማቴዎስ ወንጌል ምዕራፍ 25 ቁጥር መጨረሻ ቁጥርን አውጡና ይዩት እስኪ። እንዲሁ እኮ መጽሐፉ በእጃችን እያለ ያጃጅሉናል። እንደገና ደግሞ ልክ አይደለም ይሄን አስተማርከው እና ምክንያቱም ደግሞ ማብራሪያ የተሰጠው እንዴት ሰው እንዲህ ረዣዥም ሰው ይወልዳል? ከሰው እንዴት ይወለዳሉ? እንደዚህ እንደዛ ከማለት በአግባቡ አሁን ያነሳናቸውንም እንትኖች በቅጡ ማየቱ ይጠቅማል። ልብ አድርጉት። ወደዚህ የመጣንበት ምንድን ነው? የት ጋ ነው ያለሁት? ወደ መጨረሻ አካባቢ ነው። ምዕራፍ 25 ቁጥር ስንት ልነሳ? እውነት ነው። ትንሽ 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 ነው የሚነሳው። እሺ። በዛን ጊዜ አለ። ጥሩ ነው፣ ጥሩ ነው። 41 ትክክል ነህ። በዛን ጊዜ በግራ ያሉትን ጌታ ማለት ነው። በግራ ያሉት እነማን ናቸው?
የበደሉ።
የበደሉ መላእክት።
ኃጥአን።
እነኚህ ሰዎች ናቸው። ልብ አድርጉ። ሰዎች ናቸው። በዕለተ ምጽአት ጌታ ሲመጣ በግራ የሚያቆማቸው ማለት ነው። ዛሬ የዲያብሎስ ተገዥ ሆነው ኖረው በንስሐ ወደ እግዚአብሔር ሳይመለሱ ያለፉ ሰዎች ናቸው እነዚህ። እና በዚያን ጊዜ በግራ ያሉትንም ደግሞ ይላቸዋል፣ እናንተ ርጉማን፣ የምፈልገው ይህችን ነው፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ለማን? አይሞትም፣ እሱም እዛ ውስጥ ነው የሚኖረው። ለመላእክቱ፣ ለሰይጣን ብቻ አይደለም ያለው። ሰይጣን እሱ ነው አለቀየው ማለት ነው። ለመላእክቱ የሚለው ቅድም አብረው የወደቁት ወደ እሱ ተዘጋጁ። ስትታዘዙላቸው የኖራችሁት ለእነሱ ስለሆነ አሁንም ከነሱ ጋር ኑሩ እሳት ውስጥ። አሁን ምን ያሳያል ይሄ? አይሞቱም ባድር እዛም ደግሞ የወረዱት ተፈርዶባቸው የወረዱት ኃጥአን ሰዎች እኮ አይሞቱም። ሲሰቃዩ ነው የሚኖሩት። ሞት የሚባል ነገር ስቃይ ነው። ሞትማ ቢኖሩ ሰው ይገላገለው ነበር እኮ። ሞት ተብሎ ይጠራል እንደምታውቁት። ይሁን እንጂ ሲሰቃዩ እና እነሱም እዛ ውስጥ ነው ያሉት ማለት ነው። ይሄን ለምንድን ነው ያመጣሁት? በእድሜ አይገደቡም ነው።
መጽሐፍ ቅዱስ አይገልጽም። ምንድን ነው እዚህ ጋር? ሆኖም የወደቁ መላእክት ባህሪያቸው ተለውጦ እንደ ሌላው ፍጥረት ሥጋ እንደለበሱና እንደሚጋቡ ዕድሜያቸውን በሞት እንደሚገደብ በመጽሐፍ ቅዱስ የተገለጸ ነገር የለም። አሁን የመላእክቱን ውድቀት የሚያሳየው ራዕየ ዮሐንስ ምዕራፍ 12 ቁጥር 7።
12 ቁጥር 7።
እዚህ ድረስ ይመስለኛል። ትምህርቱም እዚህ ላይ ይበቃናል። እናንተ ባትጠይቁም እዛ ያሉት ይጠይቃሉ። የእናንተ ጥያቄ ምንም ነገር ከዚህ ስላልተነሳ የጥያቄና የመልስ ፕሮግራም ይኖረናል ብለን ነበር መጀመሪያ አካባቢ ላይ። ሁላችሁም በደንብ ስለተረዳችሁትና ስለገባችሁ ጥያቄ የላችሁም። እንቀጥላለን። ይህ አላለቀም። እንቀጥላለን። በዚህ ርዕስ እንቀጥላለን በሚቀጥለው። ምክንያቱም እነሱ ይሄንን የሚያድበሰብሱትና ይሄንን ቆዳ ጥቅሳቸውን በሚገባ ገልጸን እናያለን። በኢዮብ ላይ ያለቱም ከነዚህ ጋር አይገናኝም፣ ከኦሪት ዘፍጥረት ጋርም አይገናኝም። ሁሉንም በአግባቡ እናያቸዋለን። በስም ብቻ ገና ለገና እግዚአብሔር ልጆች አለ ተብሎ የእግዚአብሔር ልጆች የተባሉት የወደቁ መላእክት አለመሆናቸውን አረጋግጣችኋል? አላረጋገጣችሁም? አረጋግጠናል። የወደቁ መላእክት እግዚአብሔር ልጆች አይባሉም። ሕጉም አይፈቅድም። ይሄማ መብት ሆነ። እግዚአብሔር ልጅ መባል እኮ ቀላል ነገር አይደለም እና ሊባሉ አይችሉም። የወደቁ መላእክት እግዚአብሔር ልጆች አይባሉም። እና በዚህ ከተረዳችሁኝ እንግዲህ በሚቀጥለው ጊዜ ደግሞ እንደ እግዚአብሔር ፈቃድ እንቀጥላለን እና እንግዲህ ምናልባት ወደኋላ የተመለስን ይመስላችኋል? እንዴት ነው የሚመስላችሁ እናንተ? ምንድን ነው የሚሰማችሁ? ለምንድን ነው ወደፊት የማንሄደው? ለምንድን ነው ወደኋላ የምትመልሰን ሳትሉ አትቀሩም። ከውስጥ ውስጣችሁ ሳታንጎራጉሩ አትቀሩም። እሺ፣ ምንድን ነው?
መጽሐፈ ሄኖክ ምዕራፍ 2 ላይ ያለውን ጥቅስ አንስተው ብዙ ሰዎች